አሊባባ ከኤርሚያስ አመልጋ ጋር ያሰርኩት ውል የለም ማለቱ ተነገረ። ግዙፉ የቻይና የቴክኖሎጂ ኩባንያ አሊባባ ከእውቁ ኢትዮጵያዊ የቢዝነስ ሰው አቶ ኤርሚያስ አመልጋ ጋር ያሰርኩት ውል የለም ማለቱ ተነግሯል። ሪፖርተር ጋዜጣ ዛሬ ይዞት በወጣው ዘገባ ላይ እንዳመላከተው ኩባንያው ከኤርሚያስ አመልጋ ጋር ያሰርኩት ውል የለም ከማለቱ በተጨማሪ በኢትዮጵያ የኤሌክትሮኒክ ግብይት ለመጀመር የያዘው እቅድ እንደሌለም ተገልጿል። በተያያዘው ዓመትም ጥር ወር ላይ አቶ ኤርሚያስ አመልጋ አዲስ ኩባንያ የኤሌክትሮኒክስ ግብይት e-commerce በሚቀጥሉት 6 ወራት ውስጥ ወደ ትግበራ ሊገባ መሆኑን ለመገናኛ ብዙሃን ገልጸውም ነበር። ነገር ግን ጋዜጣው የአሊባባ ዓለም አቀፍ የ corporate communication ኃላፊ የሆኑት ሉሺያ ማክን በስልክ አግኝቻቸው አሊባባ በኢትዮጵያ የ e-commerce አጋር የለውም ብለውኛል ሲል ዘግበዋል። ይህንኑ የኩባንያው የአውሮፓ፣ አፍሪካና መካከለኛው ምስራቅ ሌላ ኃላፊ አረጋግጠዋል። ይህንኑ ምላሽ ተከትሎ ሪፖርተር ጋዜጣ አቶ ኤርሚያስ አመልጋ ከአሊባባ ጋር ያሰሩትን ውል ማስረጃ እንዲያቀርቡ ጠይቄ ጉዳዩ ከአሊባባ የኢትዮጵያ ተወካዮች ጋር እንደሚገናኝ ቢነግሩኝም በተባሉት ተወካዮች ጉዳዩ ሊረጋገጥ እንዳልቻለ አስነብበዋል። በተጨማሪም የኩባንያው የአውሮፓ፣ አፍሪካና መካከለኛው ምስራቅ የዳታ ማዕከልና ጽሕፈት ቤቶችም የሚገኙት በዱባይ፣ ፍራንክፈርትና ለንደን መሆኑን የአሊባባ ዓለም አቀፍ የ corporate communication ኃላፊ የሆኑት ሉሺያ ማክ መናገራቸውን በዘገባው ሰፍሯል። ኤርሚያስ ጉዳዩ ከኢትዮጵያ ተወካዮች ጋር ነው ካሉ በኋላ በተባሉት ተወካዮች አለመረጋገጡን ያስነበበው ጋዜጣው ግለሰቡ በድጋሚ ስምምነቱ ዋሌ ክላውድ ቴክኖሎጂ ከተሰኘ ድርጅት እንደሆነ እንደተናገሩ ነው የተመላከተው። ከዋሌ ክላውድ ጋር በተያያዘም የ corporate communication ኃላፊው ድርጅቱ ራሱን ወክሎ እንጂ ለአሊባባ ውል እንደማያስር ገልጿል። ጋዜጣው አቶ ኤርሚያስ አመልጋ ከዋሌ ክላውድ ቴክኖሎጂ ጋር የገቡትን ውልም ሊያሳዩኝ አልቻሉም ብሏል። ሪፖርተር ጋዜጣ አክሎም ለአቶ ኤርሚያስ ላቀረቡት ጥያቄ የተለያዩና የሚቃረኑ ምላሾችን ሲሰጡኝ ነበር ነው ያለው። በኤርሚያስ አመልጋና በአሊባባ ጉዳይ የኢፌዴሪ የኢኖቬሽንና ቴክኖሎጂ ሰዎችም ውል አለመታሰሩን መናገራቸውን ዘገባው አመላክቷል።